የፌዴራል መንግስት በሽብርተኝነት የተፈረጀውን የህወሓት ወታደራዊ ይዞታዎችን ኢላማ ያደረገ እርምጃ ስለሚወስድ በትግራይ የሚኖሩ ወገኖች ጥንቃቄ እንዲያደርጉ አሳስቧል። መንግስት የሚወስደውን እርምጃ ተከትሎ በትግራይ ክልል የሚኖሩ ወገኖች የቡድኑ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲያርቁ አሳስቧል።
እንዲሁም እስካሁን ድረስ የሰላም በሬን ክፍት ባደርግም የህወሓት ቡድን ግን ጥቃቱን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ላይ ገልጿል። ይህንንና ሌሎች ተያያዥ ጉዳዮችን ወደ ኋላ ላይ በዝርዝር ወደ እናንተ የምናደርስ ይሆናል።
ኢትዮጵያ ለ25 ዓመታት በሚቆየው የውል ስምምነት ለኬንያ የምትሸጠው የኤሌክትሪክ ኃይል መጠን በሶስት ምዕራፎች የተከፈለ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል።
ከሚቀጥለው ዓመት ህዳር ወር ጀምሮ ለሚቀጥሉት ተከታታይ 3 ዓመታት የኃይል ጭነት በማይበዛበት ኤሌክትሪክ ኃይል ሽያጩ 65 ሜጋዋት እንዲሁም ደግሞ የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንዲሆን ስምምነት ላይ መደረሱ ተነግሯል።
በተመሳሳይም በሁለተኛው ምዕራፍ ለ3 ዓመታት በሚቆየው መርሃ ግብር የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ ይቀርባል የተባለ ሲሆን፣ በሶስተኛውና የመጨረሻው ምዕራፍ ውሉ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ላይ መደረሱ ታውቋል።
1 ኪሎዋት ኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብ የተገለጸ ሲሆን፣ ከ5 ዓመታት በኋላ በተቋሙ ጠያቂነት አሁን በተደረሰው የታሪፍ ዋጋ ላይ ማሻሻያ ለማድረግም ድርድር ይኖራል ተብሏል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው።
የዘጠነኛና 10ኛ ክፍል አዲሱ ስርዓተ ትምህርት የሙከራ ትግበራ ከሁሉም ክልሎችና ከተማ መስተዳደሮች በተመረጡ የሁለተኛ ደረጃ ትምህርት ቤቶች ውስጥ በ2015 ዓ.ም እንደሚጀመር ተነግሯል።
የሙከራ ትግበራው ከሚካሄድባቸው ትምህርት ቤቶች ለተውጣጡ መምህራን ስርዓተ ትምህርቱን የማስተዋወቅ የአሰልጣኞች ስልጠና እየተሰጠ እንደሆነ ያስታወቀው ትምህርት ሚኒስቴር፣ በስርዓተ ትምህርት ዝግጅቱ ላይ የተመረጡ የመማር ማስተማር የልህቀት ማዕከላት ዩኒቨርሲቲዎችና ካምብሪጅ ዩኒቨርሲቲ በአማካሪነት እንደተሳተፉበት ጨምሮ ገልጿል።
እንዲሁም ስርዓተ ትምህርቱ ሀገር በቀል እውቀትን፣ ግብረገብነትን፣ ሳይንስና ቴክኖሎጂን የተላበሰ እንዲሆን ተደርጎ የተዘጋጀ መሆኑን የገለጸው ተቋሙ፣ በዚህ የሙከራ ትግበራ ወቅት ከመምህራን፣ ከባለድርሻ አካላትና ከወላጆች አስተያየት ለመሰብሰብ በድረገጽ እንደሚለቀቅ አስታውቋል።
ከአንደኛ እስከ ስምንተኛ ክፍል ያለው የአንደኛ ደረጃ አዲሱ ስርዓተ ትምህርት በ2014 የሙከራ ትግበራ ተካሂዶ በ2015 ዓ.ም ሙሉ በሙሉ ተግባራዊ እንደሚደረግ መነገሩ ይታወሳል።
ከዚሁ ከትምህርት ጉዳይ ጋር በተያያዘ ሌላ መረጃችን ደግሞ ለልጆች የመማሪያ ቁሳቁስና የትምህርት መርጃ መሳሪያዎችን በአንድ ቦታ ለመሸመት የሚያስችል ነው የተባለው ወደ ትምህርት ቤት የተሰኘ ኤግዚቢሽን በጊዮን ሆቴል ሊካሄድ እንደሆነ ተነግሯል።
ባዛሩ ከአዲስ ዓመት ጋር በተያያዘ በወላጆች ላይ የሚፈጠረውን ወጪ ለመጋራት ያለመ መሆኑን የፕሮግራሙ አዘጋጆች የሆኑት የእኛ መልቲሚዲያና ላሮ አድቨርታይዚንግ የገለጹ ሲሆን፣ በባዛሩ ወላጆች ለልጆቻቸው የትምህርት ግብዓቶችን በቅናሽ ዋጋ መሸመት እንደሚችሉም ነው የተገለጸው።
ባዛሩ በአዲስ አበባ ከተማ ከነሐሴ 26 እስከ ጳጉሜ 1 ድረስ ይከናወናል መባሉን የሰማን ሲሆን፣ ልጆች የመግቢያ እንደማይከፍሉና የተለያዩ የመዝናኛ መርሃ ግብሮች እንደተዘጋጁም አዘጋጆቹ ዛሬ በሰጡት መግለጫ አስታውቀዋል። ዜናው የሪፖርተራችን የሀና ብደታ ነው።
በአፍሪካ የማዳበሪያ ሽያጭና ድጋፍ የሚያደርገው ኦሲፒ ግሩፕስ የተባለው ተቋም ለኢትዮጵያ 60 ሺህ ሜትሪክ ቶን ማዳበሪያ በእርዳታ መስጠቱ ተነግሯል።
ተቋሙ በአፍሪካ ካለው የማዳበሪያ ልገሳ ፕሮግራም ውስጥ አንድ ሶስተኛ የሚሆነውን ለኢትዮጵያ መስጠቱን ለጣቢያችን በላከው መግለጫ ያስታወቀ ሲሆን፣ ማዳበሪያው አነስተኛ ገበሬዎችን ተጠቃሚ ለማድረግ የታሰበ መሆኑንም አስታውቋል።
እንዲሁም ተቋሙ የገንዘብ ድጋፍ በማድረግ በኢትዮጵያ ወደ ግብርና ስራ እየገባ መሆኑን የገለጸ ሲሆን፣ ድብልቅ የአፈር ማዳበሪያዎችን ለማልማት በእቅድ ላይ መሆኑንም አስታውቋል። በተጨማሪም 18 አዳዲስ የተቀናበሩ ማዳበሪያዎችን በሁለት ክልሎች ላይ እንደተሞከረ የሚገልጸው ተቋሙ፣ ከኢትዮጵያ የግብርና ምርት ተቋማት ጋር በቀጣይነት በተለያዩ ፕሮግራሞች ላይ እንደሚሰራም አስታውቋል።